ብሎ ሁሌ እርምጃ በእርምጃ የእስላም ሕግን የሚከተል የሚተገብር ሰው ነው። የጀናዛ ሽኝት ላይ የቀብር ቦታ ላይ የምናያቸው ትልልቅ ስህተቶች አሉ። በየጊዜው የምናያቸው በየቀኑ በውሏችን ኢስላምን እንደምንከተለው ሙስሊም ነኝ እንደምንለው ሁሉ ሰው ሲሞት ጀናዛ ስንሸኝ እስላምን ልንከተል ሕጉን ልናከብር ይገባናል። በዛሬ ኹጥባችን የተወሰኑ ከጀናዛ ማጀብና ከቀብር ስነ ስርዓት ጋር ተያያዥ የሆኑ በየቦታው በየጊዜው የሚታዩ ስህተቶችን እናነሳለን። ይሄም አውቀን እንጠነቀቅ ዘንድ ነው። በተደጋጋሚ ከሚታዩ ስህተቶች አንዱ የሞተን ሰው እንዴት ማጠብ እንዴት መገነዝ እንዳለብን አለማወቅ ነው። ብዙ ቦታ ላይ ሰው ሞቶ ጀናዛ የሚያጥብልን አጣን፣ የሚከፈንልን አጣን ብለው ጀናዛ ሲያንገላቱ የሚቆዩ ሰዎችን እናያለን። በሌላ በኩል ደግሞ እኛው እናጥበዋለን ብለው በጅህልና የሚያጥቡ ብዙ ስህተቶችን የሚፈጽሙ፣ መገነዙ ላይም እንደዚሁ የተሳሳተ አገናነዝ የሚገንዙ ሰዎች አሉ። ይህ እንዳይሆን እያንዳንዱ ሙስሊም የጀናዛ ትጥበትን ስነ ስርዓት፣ የመገነዝ ቅድመ ተከተሎችን፣ ቅድመ ሁኔታዎችን፣ መስፈርቶችን ሊያውቅ ይገባል። ካላወቁ በየአካባቢው ያሉ የመስጅድ ኢማሞችን የሚያውቁ ሰዎችን መጠየቅና በእውቀት መሰረት አጥቦ ገንዞ መሸኘት ያስፈልጋል። ሁለተኛው ስህተት ጀናዛን ፈጥኖ አለመሸኘት፣ ፈጥኖ አለመቅበር፣ ማዋል፣ ማሳደር። ሱናው ሰው የሞተው በቀንም ይሁን በማታ ጠዋትም ይሁን ከሰዓት ፈጥኖ መቅበር ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሱና ነው ያስተማሩት። በማታ ይቀብሩ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ጠዋት የሞተን ሰው ረፍዷል ብለው የሚያውሉ ሰዎች አሉ። ከሰዓት የሞተን ሰው እንደዚሁ የሚያውሉ የሚያሳድሩ ሰዎች አሉ። ይህ መሆን የለበትም። ጀናዛ እንደሞተ ቶሎ ሸኙ። ጥሩ ሰው ከሆነ ቶሎ ወደ የጀነት ወደ አኼራ ቤቱ ውሰዱት። መጥፎ ሰው ከሆነ ደግሞ መጥፎን ሰው ከላያችሁ ላይ ቶሎ ዞር አድርጉ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወከዛሊክ ሶስተኛው ከጀናዛ ጋር ተያይዞ ያለ ስህተት ጀናዛን ሌላ ሀገር ወስዶ መቅበር ነው። ሱናው አንድን ሰው በሞተበት ቦታ መቅበር ነው። በቂ ሸሪዓ የሚያጸድቃቸው የሚቀበላቸው ምክንያቶች ከሌሉ በስተቀር አንድን ጀናዛ ከአንድ ሀገር ወደ ሌላ ሀገር መውሰድ አስፈላጊ አይደለም። መካና መዲና አካባቢ ላይ በቅርብ ርቀት የሞተን ሰው መካ መዲና መቀበሩ ልዩ ትሩፋት ሊኖረው ስለሚችል ወደዛ መውሰድ ችግር የለም። ይሄ ከአንዳንድ ሰሓቦችም ተገኝቷል። ባሉበት አካባቢ ቀብር ስለሌለ ወይም አጥበው ገንዘው አጅበው ሰግደው የሚቀብሩ ሰዎች የሌሉበት ብዙ ሙስሊሞች የሌሉበት አካባቢ ስለሆነ አሊያ ደግሞ ሟች በሰው እጅ ሞቶ ሊሆን ይችላል ተብሎ ካልሆነ በስተቀር ይቆይ እዚህ አይነት ቦታ ይቀበር ካልተባለ በስተቀር ማቆየቱም ከቦታ ቦታ ጀናዛ ማንቀሳቀሱም አግባብ አይደለም። አራተኛው ከጀናዛ ጋር ተያይዞ ያለ ስህተት ቀብርን አጥብቦ መቆፈር። አልፎ አልፎ ጀናዛ ከገባ በኋላ ጀናዛውን አውጥተው ዳግም ሲቆፈር እናያለን። ምን ችግር አለው? ዋናው ስራው ነው። የሰው ልጅ ስራው ካማረ ቀብሩ ባያምርም ጉድጓዱ ባያምርም ችግር የለውም ይላሉ አንዳንድ ጃሂሎች። ሌሎች ደግሞ በግዴለሽነት ቀብርን አጥብበው በጥልቀት መቆፈርን ትተው ጀናዛን የሚያንገላቱበት ምናልባትም በአውሬ እንዲበላ አሊያ ደግሞ ሽታው እንዲወጣ የሚያደርጉበት ሁኔታ። ይህ ስህተትና የነቢን ዓለይሂ ሰላቱ ወሰላም ምክርና መመሪያ መጣስ ነው። ነቢዩ ሰላቱ ወሰላም ዋናው ስራ ነው። የአንድ ሰው ስራው ካማረ አፈር ብቻ መልበሱ ይበቃዋል አላሉም። ቀብር ስትቆፍሩ ቀብሩን ሰፋ አድርጋችሁ ቆፍሩ፣ ጥልቀትም እንዲኖረው አድርጉ፣ አቆፋፈራችሁን አሳምሩ ብለዋል። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ምክር ነው። ጉድጓዱ ጥልቀት ሊኖረው ይገባል። እንደዚሁ ደግሞ ሰፋ ሊል ይገባዋል። ያማረም ሊሆን የተስተካከለም ሊሆን ይገባዋል። ለሙሽራ ጥሩ ቦታ እንደሚዘጋጀው ሁሉ ጀናዛችሁንም በዛ ልክ አክብሩ ተብሏል። ሙሽራችሁን እንደምታከብሩት ጀናዛችሁን አክብሩ፣ አሸኛኘቱን አሳምሩ፣ ለሙሽራ ሽቶ እንደምትቀቡት ለጀናዛ ሽቶ ቀቡ ብለው ደጋግ ቀደምቶች ይመክሩ ነበር። ስለዚህ የሞተን ሰው ሲቀብሩ ማንገላታት፣ ጠባብ የሆነ ጉድጓድ ውስጥ አጣጥፎ ማስገባት አይገባም። የቀብር ቦታን ማባከን በማያስከትል መልኩ ሰፋ አድርጎ ጥልቀቱን ይበቃል በሚባለው ልክ አድርጎ አሳምሮ ቆፍሮ መቅበር የሟች ሐቁ ነው። በሕይወት ያሉ ሰዎች ግዴታቸው ነው። ግዴለሽነትም ጅህልናም አጥቅቶን የነቢን ዓለይሂ ሰላቱ ወሰላም መመሪያ ልንጥስ እንዲህ አይነቱ ስህተት ላይ ልንወድቅ አይገባም። ሌላኛውና አራተኛው ከቀብር ጋር ከጀናዛ ሽኝት ጋር ተያይዞ ያለው ስህተት ጀናዛን ሊሸኙ የሄዱ ሰዎች ቀብር ላይ መቆምና ቀብር ላይ መቀመጥ ነው። አንድን ጀናዛ ሊሸኙ የሄዱ ሰዎች ከዛ በፊት የተቀበረ በተለይ ያረጁ የቆዩ ቀብሮች ላይ ሲቆሙ፣ ሲራመዱ፣ ከፍ ሲል ሲከፋም እዛ ላይ ሲቀመጡ እናያለን። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ከልክለዋል። ቀብር ላይ መቆም፣ ቀብር ላይ መቀመጥ፣ ላዩ ላይ መራመድ ክልክል ነው። አንድ ሰው በሕይወት ያለ ላዩ ላይ መቀመጥ፣ ላዩ ላይ መቆም እንደሚከለከለው ሁሉ ከሞተ በኋላ ከተቀበረ በኋላም ጀናዛው ያረፈበት ስፍራ ላይ መቆም ይከለከላል። አጥንቱን በሕይወት ያለ መስበር እንደሚከለከለው ከሞተ ከተቀበረ በኋላ የተቀበረ ሰው የተቀበረበትን ጉድጓድ መልሶ የቆፈሩ አጥንቱን መሰባበር አውጥቶ መጣል ይከለከላል። እላዩ ላይ መራመድና መቆምም የተወገዘ ይሆናል። እንደዚሁ ከቀብር ጋር ተያይዞ ያለው ሌላኛው ስህተት ከቀበሩ በኋላ የወጣውን አፈር ብቻ ነው መልሶ ማስተካከል የሚፈቀደው። ሱናው ይሄ ነው። ከዛ አልፎ ሌላ አፈር ቆፍረው ያመጡ የቀብሩን ከፍታ ከአንድ ስንዝር በላይ ከፍ ማድረግ፣ ቀብሩ ላይ ቤት መስራት፣ እያንዳንዱን ሰው ቀብር ዙሪያውን ማጠር ወይም ቁባ የሚባልን መስራት በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ተከልክሏል። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችን ሰው እንዲያስተምሩ ሲልኳቸው ፎቶ ምስልን ካየህ አስወግድ፣ ከአንድ ስንዝር በላይ ከፍ የተደረገ ቀብርንም ካየህ ዝቅ አድርግ፣ አስተካክል ያሉ መመሪያ ይሰጡ ነበር። ስለዚህ ቀብሮች ሟች ተቀብሮ ካለቀ በኋላ የቀብር ከፍታው መሆን ያለበት አንድ ስንዝር ብቻ ነው። የቀብሩ መሃሉ እንደ ሻኛ ከፍ ቢልና ወይም እንደ ጎጆ ቤት በትንሹ ከፍ ቢልና ውሃ ፍሳሽ ወደ ጎንና ጎን እንዲሄድ ቢደረግ መልካም ነው። ብዙ ሰዎች ከተቀበረ በኋላ ከ3 ቀን በኋላ ወይም ከተወሰኑ ቀናት በኋላ መልሰው ሄደው ቀብር እናስተካክላለን ብለው የሚፈጽሙት ቢድዓም አለ። ይሄም ሌላኛው ስህተት ነው። በሰዓቱ ሲቀበር አሳምራችሁ ቅበሩ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አስፈላጊውን ያክል አፈር መልሶ ደልድሎ ከተስተካከለ በኋላ ሌላ ጊዜ ቤተሰቦቹ ወዳጆቹ ለዚያራ ሲሄዱ ማስተካከል ካስፈለገው ቢያስተካክሉ ችግር የለው። በቀን በጊዜ በሁኔታ ሳይገደብ በሞተ በሰባተኛው ቀን በ40ኛው ቀን የቀብር ማስተካከል ብሎ ተጠራርቶ ሄዶ ምንም ማስተካከል ማያስፈልገውን ቀብር ማስተካከልም ሌላኛው ስህተት ነው። ሌላው ከቀብር ጋር ተያይዞ ያለ ሰባተኛው ወይም ስምንተኛው ስህተት ቀብር ላይ ስም መጻፍ ነው። የሟች ቀብር ላይ ከተቀበረ በኋላ ድንጋይ ተክሎ ጣውላ ቆሞ በተለያዩ ነገሮች የሟችን ስም የተወለደበትን የሞተበትን ጊዜ መሰል ነገሮችን መጻፍ ክልክል ነው። ነቢዩ ዓለይሂ ሰላቱ ወሰላም በግልጽ ሐዲስ ከልክለዋል። ቀብር ላይ አትጻፉ ብለዋል። ይሄ ነቢዩ በግልጽ ከልክለው ሳለ ሰዎች በብዛት ሲያደርጉት እናያለን። አንዳንዴ ማዕረግ ሁሉ ይጨምሩበታል። ሐጂ እገሌ፣ ዶክተር እገሌ እያሉ ይጻፋል። ይሄ ስህተት ነው። ይሄን የሚያደርጉበት ምክንያት ብዙ ሰዎች የሟቻችንን ቀብር ከሌሎች ለይተን እናውቅበት ዘንድ ነው ይላሉ። መጻፍን የከለከሉት ነቢ ዓለይሂ ሰላቱ ወሰላም ይሄ እንደሚያስፈልግ ሳያውቁ ቀርተው አይደለም አትጻፉ ያሉት። ዘመድ ቤተሰብ ሲሞትባቸው የሟቻቸው የዘመዳቸው ቀብር ላይ ድንጋይ ነገር አሳረፉና የወንድሜን ቀብር አውቅበታለሁ፣ የዘመዳቸውን ቀብር ማለት ነው፣ ቤተሰቦቼንም ከሱ ዙሪያ ቀብራለሁ ብለው ድንጋይ ብቻ ነው ያስቀመጡት። ሱናውን መከተል ነው። ድንጋዮች በዝተው እኔ መለየት ያቅተኛል ወዘተ ሊሉ ይችላሉ ሰዎች። የእኛን ችግር እኛ በመሰለን መልኩ ሳይሆን መፍታት ያለብን ሸሪዓዊ መንገድን ተከትለን ነው ችግሮችን መፍታት ያለብን። ከነቢዩ የተገኘው ከአርአያችን ከአስተማሪያችን ዓለይሂ ሰላቱ ወሰላም የተገኘው ተቀብሮ ካለቀ በኋላ ለምልክት ከሌሎች ለመለየት አፈሩም እንዳይሸረሸር ከስንዝር ሳያልፍ ዙሪያው ላይ ድንጋዮችን ማስቀመጥ፣ አሊያ ደግሞ መሀል ላይ ወይም ራስጌ አካባቢ አንድ ድንጋይ ማስቀመጥ ነው። ቶሎ ቶሎ እየሄዱ መዘየር ነው፣ እንዳይረሱት እንዳይመሳሰል። ቀብሮችን በመቁጠር ከተቀበረበት ስፍራ በግራ በቀኝ በፊት በኋላ ያሉ ቀብሮችን በመቁጠር አቅጣጫውን በማየት ለመለየት መሞከር እንጂ የሟቼን የዘመዴን ቀብር እንድለይበት ብሎ ስም መጻፍ፣ ታሪክ መጻፍ ፈጽሞ የተከለከለ ከነቢዩ ዓለይሂ ሰላቱ ወሰላም ሱና ጋር የሚጋጭ የሚቃረን ተግባር ነው። ሌላኛው ዘጠነኛው ስህተት ከተቀበረ በኋላ እየቀበሩ ሳለ ገና ጀናዛውን ወደ ቀብር ሳያመጡ በፊትም የሟች ቤተሰብ ወይም ሟች ቤት ሆኖ ተሰብስቦ በጋራ ያሲን መቅራት፣ ቁርአን መቅራት፣ ሶለዋት ማውረድ፣ ተህሊል ማለት ይሄ በሙሉ ስህተትና ቢድዓ ነው። ነቢይም ይሁን ሶሐቦች ያላደረጉት። የተወሰነ መቅበር እንደተጀመረ ሰዎች በጋራ ተሰብስበው ያሲን ይቀራሉ፣ ሌሎች ሱራዎችንም ይቀራሉ፣ ሶለዋት ይላሉ። ከዛ በኋላ የቀራነውን ያደረግነውን ዚክር ተዋቡን አጅሩን ላንተ ሀዲያ ሰጥተንሃል ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሰሓቦችን ቀብረዋል። የሚወዷቸው ልጆቻቸውን ቀብረዋል። አንዳቸውም ላይ ከቀበሩ በኋላ ቁጭ ብለው ያሲን ቀሩ፣ ሰለዋት አሉ፣ አሁን ያደረግነውን ዚክር የቀራነውን ቁርአን አጅር ሰጠንህ አንተ ሟች ሆይ አሉ የሚል አንድ ማስረጃ የለም። ነቢ ያልሰሩት ነገር ሁሉ ቢድዓ ይባላል። ይሄን ያደረጉ በተቃራኒው ሌላ ሱና ይተዋሉ ሰዎች። እዛ ቦታ ላይ መደረጉ በዛ መልኩ በጀማዓ በጋራ መደረጉ እንደሚጠቅም ምንም ማስረጃ የሌለውን ቢድዓ አዲስ ነገር እየሰሩ ስህተት እየፈጸሙ በተቃራኒው ግን ሱናና እንደሚጠቅም የተነገረውን ይተዋሉ። ይሄ ምንድነው? ለሟች እስትግፋር ማድረግ ነው። አላህ ሆይ ማረው፣ አላህ ሆይ እዘንለት፣ አላህ ሆይ ጽናት ስጠው፣ ጽናት ስጣት እያሉ ከተቀበረ በኋላ ትንሽ ቆም ብሎ ዱዓ እስትግፋር ማድረግ ይሄ ነው ሱናው። ሶላተል ጀናዛ ሳይቀበር በፊት ያልሰገደ ሰው ከተቀበረ በኋላ መስገድ ነው። ይሄ ነው ሱናው። ሰዎች ለዚህ ሲቻኮሉ አናይም። ቀብር አለቀ ለመውጣት ሲሽቀዳደሙ ነው የምናየው። ሱናው ቀብሩ ከተጠናቀቀ በኋላ ቆሞ ለሟች እስትግፋር ማድረግ፣ መላኢኮች ሲጠይቁት አላህ ጽናት እንዲሰጠው ትክክለኛ መልስ ለመመለስ አላህ እንዲረዳው ዱዓ ማድረግ ነበር። ይሄን የሚያደርግ ብዙም አናገኝም። እንደዚሁ ደግሞ አርፍደው የደረሱ መስጅድ ጀናዛ ሳይወጣ ደርሰው ያልሰገዱ እዛ ቦታ ላይ ለመስገድ ሲጓጉ ብዙም አናይም። ጥቂት ዲን ያላቸው እውቀት ያላቸው ሰዎች ይሄን ያደርጋሉ እንጂ። ስለዚህ ሱናው ለሟች እስትግፋር ማድረግ ካልሰገዱበት እዛ ቦታ ላይ መስገድ ነው። በተረፈ ቁርአን መቅራት ሶላዋት ማለት ቦታው አይደለም፣ ከነቢም ከሶሐቦችም አልተገኘም። 10ኛው ስህተት ቀብር ቦታ ላይ መብላት መጠጣት ነው። ውሃ ይዘው የሚሄዱ፣ ቴምር የሚያቀርቡ፣ ቦታውን የድግስ ስፍራ የሚያስመስሉ ሰዎች አሉ። ይሄ የተጠላና የተወገዘ መሆኑን ሼኹል ኢስላም ተይሚያን ጨምሮ ሌሎችም ጠቅሰዋል። ቀብር ቦታ ላይ መብላት መጠጣት ቀብር ቦታ ላይ ሊኖረን ከሚገባ ሁኔታ ተቃራኒ ይሆናል። ቀብር ቦታ ላይ ያለ ሰው ማዘን ማልቀስ ከቻለ መመከር መገሰጽ ነው ያለበት። መብላት መጠጣት ደግሞ ከዚህ ተቃራኒ ነው የሚሆን። ሰው የበላ የጠጣ ምግብ ያጣጣመ ስለ አኺራ ሊያስተውል ሊያስብ ሊያዝን ሊያለቅስ አይችልምና የቀብር ቦታ ላይ ምግብ ይዞ መሄድ የተወገዘ ነው፣ ቢድዓ ነው። በነቢይም በሰሓቦችም ዘመን አይደረግም ነበር። እስከ አምስተኛው መቶ ድረስ አይታወቅም ነበር። ከዛ በኋላ የመጣ ፈጠራ ነው። ከዚህ ስህተት መራቅ ያስፈልጋል። 11ኛው ስህተት ቀብር ቦታ ላይ ወሬ ማብዛት፣ ድምፅን ጮክ ማድረግ፣ ከፍ ሲልም ስህተቱ ሲጮህ ደግሞ እዛ ቦታ ላይ መሳቅ፣ መተቃቀፍ፣ የግል ወሬ ማውራት፣ ይሄ የዘመናችን ትልቁ ሙሲባ ነው። ቀብር ቦታ ላይ ሰዎች ሲሳሳቁ፣ ሲተቃቀፉ፣ ውጪ የጀመሩትን ወሬ ሲቀጥሉ፣ ካፍቴሪያና መኪና ውስጥ የያዙትን ጨዋታ ሲቀጥሉ፣ ሲተዋወቁ፣ አንዱ ሌላኛውን ሲያስተዋውቅ ይሄ ገሌ እኮ ነው አታውቀውም እንዴ ሲባባሉ እናያለን። የሄዱት ሟችን ለመሸኘት ሳይሆን ለሽርሽር የሄዱ ይመስላል። ሰርግና ሞትን ሐዘንን መለየት እየከበደ ነው። ቀብር ቦታም ከቀብር መልስ ድንኳን ውስጥ ተሰብስበው ሰዎችም ሲጮሁ ሲንጫጩ ወንድማቸውን ቀብረው መጥተው አፈሩ እንኳ ከእጃቸው ሳይረግፍ ሳይደርቅ ምግብ ሲጎራረሱ ሲሳሳቁ ይታያል። ይሄ እጅግ በጣም ትልቅ ስህተት ነው። ቀብር ሞት ሊያስተምረን ሊያሳዝነን ሊያስለቅሰን የሚገባው እንጂ መታወቂያ፣ መጨባበጫ፣ ፈገግታን መለዋወጫ ቦታ ሊደረግ ፈጽሞ አይገባም። ሱናው ኢብኑ ባዝ፣ ኢብኑ ቁዳማ ሌሎችም እንደገለጹት ቀብር ቦታ ላይ ጀናዛ ያለበት ቦታ ላይ የተገኘ ሰው ሱናው የሚወደደው ተግባር ማዘን፣ ተፈኩር ውስጥ መግባት ነው፣ ማስተዋል ነው። ትናንት አብሮን የነበረ ወንድማችን ሞተ፣ ትናንት አብራን የነበረች እህታችን ሞተች፣ እኔም እኮ ነገ መሞቴ አይቀርም፣ ምን ይዤ ነው የምሞተው እያሉ ለራስ ማሰብ፣ ለሟች ማዘንና ኢስቲግፋር ማድረግ ነው። ፈጽሞ ቀብር ቦታ ላይ ጀናዛ አጠገብ ስለ ዱንያ ማውራት፣ ፈገግ ማለት፣ መሳቅ አይቻልም። የተጠላ የተወገዘ ተግባር ነው። በሞት በቀብር ያለመገሰጽ ምልክት ነው። አንድ ሰው አጠገቡ ጀናዛ ኖሮ ከጀናዛ ዙሪያ ሰዎች ተሰልፈው ተሰብስበው መሳቃቸው፣ ቀብር ቦታ ላይ ሄደው መሳቃቸው፣ ምንም አለመለወጣቸው፣ አለማዘናቸው፣ አለመተከዛቸው በሞት ያለመመከር ምልክት ነው። ነብዩ ሰለላሁ ዐለይሂ ወሰለም ለመመከር ለመካሪነት ሞት በቃ ብለዋል።
አንድ ሰው መመከር ከፈለገ ሞት ይበቃዋል። ሞት ያልመከረው ምንም አይመክረውም ተብሎ ታዲያ በዚህ ልክ መካሪ ነው የተባለለት ሞት ጀናዛ አጠገብ ቀብር ቦታ ላይ ሆኖ መሳቅ፣ መጫወት፣ ፈታ ማለት ምንም አይነት ለውጥ አለመታየት ይሄ የቀልብ መድረቅ ምልክት ነው። የገፍላ ምልክት ነው። አኺራን የመርሳት ምልክት ነው። ሞት ሀይባ አለው፣ አስፈሪ ነው፣ ግርማ ሞገስ አለው። ሞትን ስናስታውስ፣ የሞተን ሰው ስናይ፣ በሞት ምክንያት የተሰበሰቡ ሰዎችን ስናይ ከሞት በኋላ ስላለው ጉዳይ ልናስብ፣ የቀብርን ጥያቄ መከራ፣ ፈተና ልናስታውስ ይገባናል እንጂ ልንጫወት የተጠራ ነው የተሰበሰብነው ለተራ ስብስብ እንደሆነ አይነት ምልክት ሊታይብን ፈጽሞ አይገባም። ነብዩ ሰለላሁ ዐለይሂ ወሰለም የጀናዛን ጉዳይ በጣም አክብደዋል። ስለ ሞት እንድናስብ እንድናስታውል መክረውናል። ሞትን አስታውሱ ብለውናል። ከጀናዛ ጋር በተያያዘ መመሪያ ሰጥተውናል። የጀናዛን ማጀብ የጀናዛን መሸኘት ጉዳይ አክብደውታል። በአጠገባቸው ጀናዛ የያዙ ሰዎች ሲያልፉ ነቢዩ ዓለይሂ ሰላቱ ወሰላም ተነስተው ቆመዋል። የአይሁድ እምነት ተከታይ ሰው እኮ ነው ጀናዛው ሲሏቸው ቢሆንስ የሞተችው ነፍስ አይደለች እንዴ ብለዋል ዓለይሂ ሰላቱ ወሰላም። በሌላ ዘገባ ኢነ ሊልመውቲ ፈዛዓ ብለዋል። ሞት እኮ ያስደነግጣል ብለዋል። ሞት እኮ ያስደነግጣል ብለዋል። ጀናዛን ስታዩ ጀናዛ ባጠገባችሁ ሲያልፍ ካያችሁ ተነስታችሁ ቁሙ ብለውም አዘውናል ዓለይሂ ሰላቱ ወሰላም። ሕይወታችን ላይ ሁኔታችን ላይ ለውጥ መታየት እንዳለበት የሚያሳይ ጀናዛም አይቶ ሞት ቦታ ላይም ሆኖ ቀብር ቦታ ላይም ሆኖ ቀልቡ ምንም አይንቀሳቀስ አንገቱን ማይደፋ እኔ ማን ነኝ ምንድን ነኝ ከየት ነው የመጣሁት ወዴት ነው የምሄደው እድሜን በምን አሳለፍኩ የማይል ቀልቡ እንደደረቀ አኼራ እንደዘነጋ ማሳያ ነው ተብሏል። ሞትን አይቶ ምንም ያልተለወጠ ሰው ቀልቡ እንዲፈልግ ይገባዋል። የፊቅህ ሊቃውንት የሸሪዓ ምሁራን ከቀልብ መድረቅ ምልክቶች አንዱ ቀብር ቦታ ላይ ጀናዛ ቦታ ላይ መሳቅ ነው፣ ማውራት ነው፣ አለመገሰጽ፣ አለመመከር ነው ብለዋል። እነዚህና መሰል ስህተቶችን ልንርቃቸው ልንጠነቀቃቸው። ደጋግ ቀደምቶች ጀናዛ ሲሸኙ ቀብር ቦታ ላይ ምን አይነት ባህሪና ሁኔታ ነበራቸው ብለን ያን አውቀን በዛ መሰረት ጀናዛን ልንሸኝ ሰው የሞተበትን ሰው ልናጽናና ይገባል። ሞትን ልንዘነጋ ይገባል። ሞትን ብንዘነጋው እሱ አይዘነጋም። በተራ በዕለት ተዕለት እንቅስቃሴያችን እንኳን ሞትን ብንረሳው ብንዘነጋው ሰው ሞቶም ጀናዛ ልናጅብ ሄደንም ቀብር ቦታ ሄደንም ሞትን ማናስታውስና ማንማር ማንመከር ከሆነ የሞት ነው እኛ ነን። ለጀናዛ ሽኝት የሄድንለት ሰው ሳይሆን የሞተው እኛ ነን በቁም የሞት ነው። أعوذ بالله من الشيطان الرجيم. وجاءت سكرة الموت بالحق ذلك ما كنت منه تحيد. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. በሁሉም ነገር ደጋግ ቀደምቶቻችን እንድንከተል ነቢይን እንድንከተል ታዘናል። ሶላት የምንሰግደው እንደ ነቢይ ነው ዓለይሂ ሰላቱ ወሰላም እንዳቅማችን፣ ሐጅም እሳቸው እንዳደረጉት እንድናደርግ ታዘናል። ደስታውንም ሰርጉንም እንደዚሁ ሐዘናችን ለቅሶና ተያያዥ ነገሮችን በዛው መሰረት መሆን መቻል አለባቸው። ደጋግ ቀደምቶች ጀናዛ እንዴት ነበር የሚሸኙት? ሰው የሞተበት ቦታ ላይ ሲገኙ ምን ይመስል ነበር ሁኔታቸው የሚለውን በጥቂቱ ስንቃኝ አብዱላህ ብን መስዑድ የሚባሉት ታላቁ ሰሓቢ ነቢይን ይመስል ነበር የተባለላቸው ሰሓቢ በዒባዳቸውም በስነ ምግባራቸውም በአደባቸውም ነቢይን ይመስል ነበር። ነቢይን ያላየ አብዱላህ ብን መስዑድን ካየ እሳቸውን እንዳየ ይቁጠር የተባለላቸው ሰው አንዴ ጀናዛ እየሸኙ ሳለ ሰዎች እሳቸው ባሉበት ጀናዛውን አጅበው ከሚሄዱ ሰዎች መሃል አንዱ ሲስቅ አዩት። አብዱላህ ብን መስዑድ አተድሐኩ ወአንተ ተትበዑ ጀናዛ፣ ጀናዛ እየተከተልክ ጀናዛ አጅበህ እየሄድክ ትስቃለህ እንዴ? ወላሂ ላ ኡከሊሙከ አበደን አሉት። አንተ መጥፎ ሰው ነህ፣ ከሱና የራክ ሰው ነህ፣ ወላሂ መቼም አላናግርህም አሉት። እንዲህ አይነት እርምጃ የሚወስዱ ሰሓቦች ትልልቅ ጥፋት ሲያጠፉ ነው። ከሰሓቦች መሃል አንዱ የወንድሙን ልጅ ብይ ማስፈንጠርን ከለከለው። አታድርግ ይሄን፣ ይህ አይን ያጠፋል፣ ጥርስ ይሰብራል እንጂ ምንም ጥቅም የለውም፣ ነቢ ከልክለዋል ብሎ የወንድሙን ልጅ ደጋግሞ መከረው። ብዙ ቀን ይሄን አታድርግ ብሎ ከልክሎትም ድጋሜ ሲያደርግ ባየው ጊዜ ስንቴ ነው ይሄን ነገር ነቢ ከልክለዋል ተው ያልኩ፣ እንግዲያውስ ለነቢይ ትእዛዝ ማትገዛ ከሆነ ወላሂ ካሁን በኋላ አላናግርህም ብሏል። ዑመርም ልጃቸው ላይ እንዲህ አይነት እርምጃ የወሰዱበት ጊዜ አለ። እዚህ ጋም አብዱላህ ብን መስዑድ ጀናዛ ቦታ ላይ እንዴት ትስቃለህ? ወላሂ ካሁን በኋላ መቼም አላናግርህም አሉ። ትልቅ ጥፋት ቢሆን ነው ይሄ የሚባል። ሌላኛው አቡ ደርዳ የሚባሉ ሶሓቢ ጀናዛ ቦታ ላይ የሚስቅን ሰው አይ፣ እሳቸው ደግሞ ምክር ሲሰጡት ስህተቱን ሲያሳውቁት ምን አሉ? أما كان فيما رأيت من هول الميت ما شغلك عن الضحك አሉ። እዚህ ቦታ ላይ ሞትን የሰበሰበን ሁላችንም ሟችን የሰበሰበን እንደው ሟቹን አይተህ ሟቹ የሄደበትን ሁኔታ ሀገር አስታውሰህ ስለዚህ ነገር እያሰብክ የሞት ሁኔታ አስደንግጦ ከመሳቅ እንድትታቀብ ሊያደርግህ አይገባም ነበር እንዴ አሉት። ሞት ቦታ ላይ ሞት ያለበት ሟች ያለበት ቦታ ላይ ቀብር ቦታ ላይ መሳቅ ሞትን አለማሰብ ነው፣ ሞትን መርሳት ነው ማለት። ሐሰን ኢብኑ ዓሊ የሚባሉት ሌላኛው ሶሓቢ የነቢይ የልጅ ልጅ ረዲየላሁ ዐንሁ ወሰለላሁ ዐላ ጀድሂ ጀናዛ ቦታ ላይ ፈገግ ሚልን ሰው ጓደኛውን እያናገረ ፈገግ ሚልን ሰው አይ፣ እሳቸው ምን አሉት? ሱብሓነላህ፣ አላህ ጥራት ይገባው። ይሄ የሚገርም ነገር ነው፣ የሚያሳዝን ነገር ነው። እፊት ለፊትህ እያየኸው ያለው ነገር ፈገግ ከማለት እንድትታቀብ ሊያደርግህ አይገባም ነበር እንዴ አሉት። ፊት ለፊትህ ያለው ያየኸው ያለው ነገር ስራ ትተህ የመጣህለት ልሸኘው የመጣኸው ጀናዛ ፊት ለፊትህ ያለው ቀብር ነገም ተራ ሲደርስ ወደ አንተ መምጣቱ አይቀርም። ዛሬ ሰው ጀናዛ ተሸክመህ እንደሄድከው ነገ ያንተን ጀናዛ ሰዎች ተሸክመው መሄዳቸው አይቀርም። ይሄን አስበህ ልብ ብለህ ፈገግ ከማለት ልትታቀብ አይገባም ነበር እንዴ አሉት። ሌላው ሰዕድ ብን ሙዓዝ የሚባሉት ከመዲና ታላላቅ ሰሓቦች መሃል አንዱ የሆኑት ጀናዛ ተከትዬ በሄድኩበት ቁጥር ሁሉ የማስበው ነፍሴ ከሞተች በኋላ ምን እንደሚገጥማት ብቻ ነው። ጀናዛ ተከትዬ ከሄድኩ ሁሌ እዛ ቦታ ላይ የሚሰማኝ በውስጤ የሚመላለሰው ማስበው ነፍሴ ሆይ ነገ ወደዚህ ስትመጪ ምን ይሆን የሚገጥምሽ ያልኩ ከማሰብ ውጪ ሌላ ነገር ውስጤ ላይ አይሰማኝም ነበር ብሏል። ዑስማን ብን ዓፋን ታላቁ ሶሓቢ ጀናዛን ሊሸኙ ከሄዱ አልቅሰው ራሳቸውን ስተው ጀናዛውን ተሸክመው በወሰዱበት ቃሬዛ እሳቸውን ሰዎች ተሸክመው ይመለሱ እንደነበረ ሁሉ ተነግሯል። ምን ነው ሲሏቸው ነብዩ ሰለላሁ ዐለይሂ ወሰለም ቀብር ከአኼራ ህይወት የመጀመሪያው ጉዞ ነው፣ እርከን ነው ብለዋል። ቀብሩ ያማረለት ሰው የአኼራ ህይወቱ ያምራል፣ ቀብሩ የተበላሸ ሰው አኼራው ይበላሻል ብለዋልና ቀብርን ሳይ የአኼራ ነገር አሳስቦኝ አልችልም ብለዋል ረዲየላሁ ዐንሁ ወአርዳ። ሟች ዘንድ ድምፅን ጮክ ማድረግ፣ እዛ ቦታ ላይ የዱንያን ወሬ ማውራት፣ መሳቅ፣ መተቃቀፍ ከዚህ ከደጋግ ቀደምቶች ባህሪ የወጣና የራቀ ነው። ቀደም ሲል እንደተገለጸው ዛሬ ሰርግና ሐዘንን መለየት እየከበደ ነው። ምግብ ቤት ካፍቴሪያና የቀብር ቦታን መለየት እየከበደ ነው። መኪና ውስጥ ታክሲ ውስጥ የጀመሩትን ወሬ ቀብር ላይ እየቀጠሉ ነው። ቀብር ላይ ቆመው ሲጋራ የሚያጨሱ ሰዎችን እያየን ነው። ቀብር ላይ ቆመው ውጭ የጀመሩትን የስልክ ግብይት እዛው ጨምር ቀንስ እያሉ በአየር ላይ የሚገበያዩ ሰዎችን እያየን ነው። ቀብር የሄደ ሰው ሞት ቤት የሄደ ሰው ባህሪው ይሄ ሊሆን አይገባም። ሞትን ሊያስብ የኔ ተራ መቼ ይሆን ሊል ምን አዘጋጅቻለሁ ሊል ይገባል። ሞት ቦታ ቀብር ላይ እንዲህ አይነት ስሜት ውስጡ ላይ ያለ ሰው ያዝናል፣ ይተክዛል፣ ያለቅሳል፣ ሁኔታው ይቀየራል። ደጋግ ቀደምቶች ሟች ቤት ሄደው ሞት ያለበት ቦታ ሄደው ሁሉም ከማዘናቸው የመጣ የሟች ቤተሰብን ማያውቅ ሰው ማንን ማጽናናት እንዳለበት አያውቅም ነበር። ቀብር ቦታ ላይ ያሉ ለቅሶ ቤት ላይ ጀናዛ እስኪወጣ የተቀመጡ ሰዎች በሙሉ የሟች ቤተሰብ ነበር የሚመስሉት። ሁሉም ከማዘናቸው፣ ከመተከዛቸው፣ ከመመከራቸው የመጣ። አቡ ሁረይራ ሌሎችም ጀናዛን ካዩ ሂድ እኛም ከኋላ ምንመጣ ነን ይሉ ነበር። ሌሎች ታቢዕዮች ደግሞ ሂድ እኛም ከኋላ ምንከተል ነን፣ ያንተ መሞት ከፊት መሄድህ ይሄን ማየታችን ትልቅ ምክር ነው። ግን እኛ የሰው ልጆች ፈጥነን እንዘነጋለን። ከፊት ያለፉ አልፏል፣ ከኋላ የቀሩት ደግሞ አቅል የላቸውም። የእሱ ዕጣ ፋንታ እንደሚገጥማቸው ያወቁ ይዘናጋሉ ይሉ ነበር። የእነዚህ ደጋግ ቀደምቶችን መንገድ ልንከተል፣ ከስህተት ልንታቀብ፣ አላህን ልንፈራ፣ ቀብርን ሞትን ባየን ቁጥር ነፍሳችን ልንገመግም ይገባል።